ከዚህ ቀደም በሰራንላችሁ ቪዲዮ ስለ ጀግና ወንድ ሰርተንላችሁ ነበረ። ብዙዎቻችሁ አይታችሁታል። በጣም ጥሩ ነገር ተምራችሁበታል ብለን እናስባለን። ዛሬ ደግሞ በዚህኛው ቪዲዮ ልንሰራላችሁ ወይም ደግሞ ወደ እናንተ ልናደርስ ያሰብነው ስለ ጀግና ሴት ነው። በእርግጠኝነት የምነግርሽ አንቺ እህቴ ጀግና ባል አለኝ ብለሽ እርግጠኛ ሆነሽ ለሰዎች የምትናገሪ ከሆነ በእርግጠኝነት እነዚህ አምስት ባህሪያቶች አሉ። ሰላም ጤና ይስጥልን። የተከበራችሁ የጊዜኛ ቲዩብ ተከታታዮች ሁላችሁ እንደምን አላችሁ? ወደ መጀመሪያው ነጥብ ስናልፍ የመጀመሪያው ባህሪዋ ዓላማውን የምትደግፍ ነች። የባሏን ዓላማ የምትደግፍ፣ እሱም ኮራ ብሎ ሊናገርላት የሚችል፣ ሚስቴ እኮ ሀሳቤን፣ እቅዴን፣ ወደፊት ማድረግ የምፈልገውን ነገር አታጣጠልብኝም፣ ትሽ ለእሷ ደግሞ ነግሬያት ሙድ ትያዝብኝ እንዲህ አይልም። ልክ የሆነ ነገር በሚቀጥለው ዓመት እኮ እንደዚህ እንደዚህ አይነት ነገር ሰርቼ እንደዚህ አድርጌ እዚህ ቦታ ላይ መድረስ እፈልጋለሁ ብሎ ሀሳብ ሲያስብ ሲያማክርሽ አታጣጥይበትም ወይም አትስቂበትም፣ አታላግጭበትም፣ አሳልፈሽ ለሌሎች ሰዎችም አትሰጭበትም። ሀሳቡ mood ለመያዝ ለማላገጥ ጥረት አታደርጊ። So ዓላማውን የምትደግፊ ከሆነ ምን ያህል ደስተኛ ሊሆን እንደሚችል አስብ። በነገራችን ላይ ያለ ዓላማ መኖር ከባድ ነው፣ አይቻልም። So ዝም ብሎ በዋል ፈሰስ የሚባል አይነት ሰው ከመሆን ብሎ በሚቀጥለው ዓመት ልጆቼን እዚህ ትምህርት ቤት ማስተማር እፈልጋለሁ። So እዚህ ትምህርት ቤት ሳስተምር ደግሞ ስራ ያስፈልገኛል። በተመሳሳይ ሰዓት እየሰራው የሆነ ነገሮች ገቢ መጨመር አለብኝ። ለዚህ ደግሞ እንደዚህ አይነት ነገር ብጀምርስ ብሎ ዓላማውን ሲያማክርሽ ያንን ዓላማ በጣም build የምታደርጊለት፣ የምታዳምጪው፣ ጆሮ የምትሰጪው፣ አይዞህ በርታ ከጎንህ ነኝ የምትዩ ከሆነ ምን ያህል ደስተኛ ሊሆን እንደሚችል አስቢ። ዓላማ ያለው ወንድ ደግሞ ጀግና ነው። ከዚህ በፊት ተናግረናል። ያ ጀግና ባል አንቺ ጋር ነው ማለት ነው። ምክንያቱም አንቺ ዓላማውን ትደግፊለታለሽና። ሁለተኛው ነጥብ ደግሞ ለቤተሰቡ ክብር ያላት መሆን አለባት። የጀግና ወንድ ሚስት ለቤተሰቡ ክብር አላት። በእርግጠኝነት ይሄ ባህሪ ያለሽ። አንድ ጨዋታ አለ፣ እንደውም ላጫውታችሁ፣ የሰማሁት ነው። እኔም በእርግጥ ባልና ሚስት ቤት እናት መታለች እና ሚስትየው አልጋ ላይ ቁጭ ብላ ምንም አይነት እንቅስቃሴ አታደርግም። ለእናትየውም ለባሏም ክብር የላትም፣ ለቤተሰቦቹም ክብር የላትም። እና ተኝታ በጠዋት ተነስታ እንደ ጀግና ሴት ቤቱን አስተካክላ ቁርስ ቡና ምናምን ማለት ራሱ አትወድም። በጣም shame ይይዛቸውና ባልና ሚስት እስኪ ሰራተኛ እንድትሆን የተሻለች እንድትሆን ባህሪዋን ለማስተካከል ከዚህ እንጀምር ይሉና ቤቱን እንጥረግ፣ ቤቱን ግን እኔ ስጠርግ አንተ ተቀብለኝ፣ no አንቺ አትጠርጊም እናቴ ነሽ ቁጭ በይ ትለኛለህ። አይቻልም፣ ሴት ነኝ እኔ ምንም እናትህ ብሆን እኔ እያለሁ አንተ ቤት አትጠርግም እያለን እንጨቃጨቃለን የሚል ሀሳብ አመጡ። Okay እሺ እንያት ምናምን ነገር ብለው እናትየው ተነሱ መጥረጊያ ይዘው ሊጠርጉ ሲል ባልየው ኧረ እናቴ ምን በወጣሽ አንቺ እኔ ቤት መተሽ ማስተናገድ ሲገባኝ እንዴት ትጠርጊያለሽ ብሎ መጥረጊያውን ሊቀበላት አይቻልም፣ የፈለገ ነገር ቢሆን ልጄ ቤት ብመጣ የሴት እንግዳ የለውም፣ ስለዚህ ቤቱንማ እኔ ነኝ የምጠርገው እያሉ እየተከራከሩ ባለበት ሰዓት ይህች ሴት ምን ታደርጋለች? እባካችሁ አትጨቅጭቁኝ፣ ከፈለጋችሁ በተራ በተራ ጥረጉ፣ እንቅልፌ ልተኛበት አለች። ምን አይነት ሴት ልጅ ሆነች? ጀግና ወንድ የምትፈልጊ ከሆነ ይህንን ባህሪሽን አስወግጂ። በፍጹም disrespect ወይም ደግሞ ለቤተሰብ የምታሳየው ክብር ማነስ የለበትም። ችግር እንኳን ቢኖር በኋላ ላይ ጉዳዩ ካለፈ በኋላ በር ዘግተሽ ከባልሽ ጋር ከባለቤትሽ ጋር ቁጭ ብለሽ ማውራት ነው የሚቀለው እንጂ የእሱን አይደለም የእሱን ክብር በጣም በሚያንቋሽሽ እና የቤተሰቡን ክብር በጣም ዝቅ በሚያደርግ ደረጃ መሆን መቻል የለብሽም። የጊዜ ጉዳይ ነው እንጂ ትፋታላችሁ። ተፋታችሁ ማለት ደግሞ ሀገር መጀመሪያ ትልቁ ሀገር የምትጀምረው ቤት ውስጥ ነው። ቤታችን ውስጥ ሳንስማማ ቤታችንን በደንብ ካላጠነከር ነው ወጥተን እንዴት ነው እንደ ሀገር በጋራ መቆም የምንችለው? እንዳልኳችሁ ትንሿ ሀገር ቤታችን ነች። ትንሿ ሕዝብ ቤተሰቦቻችን ናቸው። ስለዚህ ለቤተሰብ ክብር ያስፈልጋል፣ still ችግር እንኳን ቢኖር ማለት ነው። ስለዚህ ጀግና ወንድ ወይም ጀግና ባል እንዲኖርሽ ወይም ጀግና ባል ካለሽ አንቺ ለቤተሰቡ ትልቅ ክብር አለሽ ማለት ነው። ሶስተኛው ነጥብ ደግሞ በድካሙ ጊዜ ብርታት የምትሆነው ሴት ነች። ወንድ ልጅ አንዳንድ ጊዜ አያለቅስም ይባላል። ቢያለቅስም አይታመንም። የወንድ ልጅ ብዙ ጊዜ ሲያለቅስም በር ዘግቶ ብቻውን ነው የሚባለው፣ ፊት ለፊት አይታይም።
ይደክመዋል። የማይደክም የሚመስላቸው ፍጥረቶች አሉ። ይወድቃል፣ ያቅተዋል። በዛን ጊዜ ብቸኛው ቻርጀሩ፣ ብቸኛው አንቂው፣ ብቸኛው motivational speech ኡ ማንም አይደለችም። ምናልባት እናት ካለች ምንም ጥያቄ የለው። የእናትነትን ጉዳይ እዚህ ጋር የምናስገባዋለን። ግን እሱ ቤተሰብ ሲመሰርት፣ ልጆች፣ ትዳር ሲኖረው የመጀመሪያው motivational speaker ወይም የምታበረታተው፣ በድካሙ ጊዜ ጉልበት የምትሆነው ሚስቱ ነች። ጀግና የምትይው ወንድ፣ የኔ ባልማ ሽብርክ አይልም አይሰበርም የምትይው ወንድ በምን አይነት ሁኔታ ውስጥ እንዳለፈ ወይም በምን አይነት ሁኔታ ውስጥ እንዳለ ላታውቂ ትችያለሽ። ድንገት ተስፋ የሚያስቆርጥ፣ ወደኋላ የሚያሸሽ፣ የሚያስፈራው ነገር ሊገጥመው ይችላል። ሴት ልጅ ደግሞ ብልሃተኛ ነች። በተለይ የሚታትር፣ የሚጥር፣ የቤተሰብ ጉዳይ፣ የሀገር ጉዳይ፣ የልጆቹ ጉዳይ፣ የጎረቤቶቹ ጉዳይ ጭምር የሚያሳስበው፣ አርቆ ማሰብ የሚችል ወንድ፣ ጀግና ወንድ አጠገቧ ካለ ይህች ሴት በድካሙ ጊዜ እያበረታታቸው እንደሆነ፣ ጉልበት እየሆነችው እንደሆነ፣ energy እየሰጠችው እንደሆነ ምንም ጥርጥር ምንም። ስለዚህ እንደዚህ አይነት ወንድ አንቺ ጋር ካለ በቀላሉ ማጣት የለብሽም እና አሁንም በድካሙ ጊዜ ብርታት ሁኚ። ወደ አራተኛው ነጥባችን ደግሞ ስንሸጋገር ራሷን የምትጠብቅ ሴት ባለቤቷ ጀግና ነው። ሁል ጊዜ ራሷን መጠበቅ አለባት፣ እንዳታጣው። በጀግንነቱ ከላይ የጠቀስናቸውን ነጥቦች ሁሉ አካታ ያን ነገር እያደረገች ብትኖር እንኳን በየትኛውም ሰዓት ሴት ልጅ ራሷን መጣል የለባትም በፍጹም። ምክንያቱም በፍቅረኝነት ጊዜ፣ በጓደኝነት ጊዜ አለባበስሽ፣ ራስሽን የምትጠብቂበት መንገድ በጣም ቆንጆ ሆኖ ልክ አንድ ልጅ ስትሆንሽ፣ ልክ ባለትዳር ስትሆኚ ፈጽሞ እንደዛውን በዛ ስታንዳርድ ላትቀጥይ ትችያለሽ። ተፈጥሯዊ ነውና ቢያንስ ግን ራስሽን መጠበቅ መቻል አለብሽ። ጠዋት የለበስሽውን ሺቲ ጨርቅ ቀኑን ሙሉ ለብሰሽ እንደገና ትተኝበታለሽ። በዚህ በኩል ያው የልጅ ጉዳይ ላይ ስታጠቢ እንትን ይላል፣ ደግሞ ልብስ ታጥቢያለሽ። ደግሞ እንደዛ ሆኖ በዛው ማታም ሲመጣ ከስራ ደክሞት ሲመጣ እንደዛ ሆነች የምትጠብቂ ሆኖ ልክ አይደለም፣ በፍጹም ልክ አይደለም። በምትችይው አቅም ሁሉ ቢያንስ በጣም luxury የሆኑ ሽቶችን ተቀብተሽ፣ በጣም የሚያማምሩ ልብሶችን ከፓሪስ እና ከአሜሪካ አስመጥተሽ ሳይሆን ያለሽን፣ actually ቢሆን እኮ አቅሙ ኖሮሽ ብታረጊው ይገባሻል። መልካም ነገሮች ሁሉ ለአንቺ ይገባሻል። ግንስ ከሌለሽ ቢያንስ ባለሽ ነገርና ውሃ ውሃ እየሸተትሽ፣ ንጹህ ንጹህ እየሸተትሽ በምትችይው መልኩ፣ እንዳልኩት የግድ እዛ ደረጃ ከሌለሽ ላትደርሺ ትችያለሽና፣ ስለዚህ ራስሽን መጠበቅ ግዴታ ነው። ስላገባሽ ስላላገባሽ፣ ስለወለድሽ ስላልወለድሽ አለ እንደየ ሁኔታው በፍቅረኝነት ጊዜ፣ በጓደኝነት ጊዜ እንዲሁም በትዳር፣ በሽምግልና ከፍ እያልሽ እንደየ ሁኔታው በወጣትነት፣ ከዛ በጉልምስና፣ ከዛ በእርጅና፣ ከዛ ስትጃጂ ራሱ የዛን ጊዜ ራሱ የሚንከባከቡሽ ልጆች አሉ። እርግጠኛ ነኝ አንቺም በዚህ መንገድ ስለሆነ ያደግሽው የዛኔ ራሱ ክብር ያለው አለባበስ አላት ሴት ልጅ። በፍጹም መውደቅ፣ መጣል፣ አጓጉል ነገር ውስጥ መግባት የለባትም። ለዛ ደግሞ ራስሽን ማዘጋጀትና ጠንካራ መሆን መቻል አለብሽ። ያኔ ያ ጀግና ባልሽ እስኪሞት ድረስ አብሮሽ ነው ማለት ነው። የመጨረሻው ነጥባችን ደግሞ የሚሆነው ለባለቤትሽ፣ ለዚህ ጀግና ለሆነ ባልሽ ክብር ሊኖርሽ ይገባል። አንዳንድ ጊዜ ካስተዋላችሁ ቀጥታ ልጅ ለምሳሌ ከአንተ ጋር ያላት ቀረቤታ ወይም አንተ ከእሷ ጋር ያለህ ቀረቤታ ልክ የእሷ ቤተሰቦች ሲመጡ እና በ normal ቀን አንድ አይደለም። ምንድነው ችግራቸው? እነዚህ ሰዎች ምንድን ናቸው? የእሷን ቤተሰቦች ሆኑ የአንተ ቤተሰቦች ለእናንተ ትዳር ጌጥ ናቸው፣ ክብር ይገባቸዋል። ልክ ነው። ልክ ግን እነሱ ሲመጡ መሬት ልነጠፍ፣ እንትን ካላረኩ፣ በግ ካላረድኩ፣ እንትን ካላስመጣው፣ ቢራ ይምጣ ብለህ እሪ ብለህ ልክ የእሷ ቤተሰቦች ሲወጡ እንዲህ ብለህ የምትጠብቃት ዞር ስትል ደውል ታዲያ እንዴ! ይሄ በጣም ከባድ ቀልድ ነው። ስለዚህ ለሱ ክብር ካለሽ actually ያድጋል፣ በዙሪያውም ለቤተሰቡም ለጓደኞቹም ክብር ይኖርሻል ማለት ነው። የመጀመሪያው ግን ወደድሽም ጠላሽም ለሱ ክብር አለሽ። ጀግና ባል ካለሽ አንቺ ይህንን ጀግና ባልሽን ታከብሪዋለሽ ማለት ነው። የሚያከብር ባህሪ ያለሽ ሰው ነሽ። ሌሎቻችሁም ይህንን ነገር በቃ መከተል አለባችሁ።
ማናናቅ፣ ማጣጣል በፍጹም። አንዳንድ ጊዜ ማለት የፈለገ ነገር ቢሆን ታውቃላችሁ፣ ወንድ ልጅ ራስ ነው፣ የቤቱ ራስ ነው። እሷም ንግስት ነች። ምንም የማይካድ ሀቅ ነው። ይሄ ነገር መጣረስ የለበትም። እንዴ ድሮ ድሮ እኮ አባቶች እነ ሚስቶቻቸው እግራቸውን አጥበው አክብረው ምን ብለው እነሱ ሳይመጡ እንትን አይባልም፣ እራት አይበላም ምናምን ነገር ብዙ ታሪኮች አሉ። ሁሉን ነገር እንደዛ እንደመጣ እንቀበለው እያልኩኝ አይደለም። እንደውም ብንቀበለው በእኔ እሳቤ ልክ ነው ብዬ ነው የማስበው። አሁን ዘመንን፣ በጣም አደግን፣ ተመነደግን ብለን ምን አይነት አስቀያሚ ነገሮች ውስጥ እንደገባን የምታውቁት ነው። ግን ያው ለሴት ልጅም ክብር ያስፈልጋል፣ ለወንድም ልክ እንደዛው። ልክ ስትከበር አንተም ለእሷ ተቀራራቢ የሆነ ምላሽ ምናልባትም ከዛ ያደገ ምላሽ መስጠት አለ። Even ክፍተቶቹን ሁሉ እየሸፈንሽለት፣ እየመከርሽው፣ እያገዝሽው እንዳለ ነጥቦቹ ተያያዥነት ስላላቸው ነው እና ማሰሪያው ደግሞ ክብር ስለሆነ ነው። ክብር ከሌለ ፍቅር አለ ብሎ ማሰብ በጣም ከባድ ነው። በሰው ፊት የምትዘረጥጪው ከሆነ፣ ከባባድ የሆነ ንግግሮች፣ የእሱን ሀሳቦች የእሱን ዓላማዎች ለማጣጣል ወይም ደግሞ ለመሸንቆጥ፣ በነገር ለመሸንቆጥ የምታደርጊው ጥረት ሁሉ እለት በእለት እየተጠራቀመ ትዳር የሚባለውን ነገር፣ ሀገር የሚባለው ነገር ሊፈታ ሊያፈርስ ይችላል ማለት ነው። ስለዚህ በተቻለ መጠን ክብር የሚባለው ነገር ወሳኝና መሰረታዊ ነው። እነዚህ አምስት ነጥቦች ካሉሽ ደግሞ አንቺ ከጀግና ሰውዬ ጋር በጋራ እየኖርሽና የተሳካ መንገድ ላይ ነሽ ማለት ነው። ቀጥይ። ጠንካራ የትዳር መሰረት ያለው ቤተሰብ መስረታችሁ አንቱታን ማትረፍ የምትፈልጉ ከሆነ በትንሹ እነዚህን ነጥቦች አድምጣችሁ ለመተግበር ሞክሩ። የዕለቱ ምክራችን ነው። ቪዲዮ ከተመቻችሁ subscribe፣ like፣ share አድርጉልን እባካችሁ፣ ልመናችን ነው። ደግሞ በቀጣይ ቪዲዮ እስከምንገናኝ የዛሬ ቆይታችን ይህን ይመስል ነበረ። እናመሰግናለን። መልካም ጊዜ።